ሰላም፣ ፍቅር፣ ጤና በያላችሁበት ይብዛ። ውድ የአዲስ ፕላስ ቤተሰቦች፣ በሳምንቱ የተሰሙ አበይት የዓለም ዜናዎችን እናሰማለን። አብራችሁን ቆዩ። አሜሪካ ፕሬዚዳንት ጆ ባይደን ለልጃቸው ሃንተር ስልጣናቸውን ተጠቅመው ይቅርታ እንደማያደርጉ ቢናገሩም ቃላቸውን ሻሩ። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ፕሬዝዳንታዊ ስልጣናቸውን ተጠቅመው ምህረትን ላለማድረግ ቃል ቢገቡም በፍርድ ቤት በጦር መሳሪያና በታክስ ጥፋተኝነት በተፈረደበት በልጃቸው ሃንተር ላይ ይቅርታ አድርገዋል። ባይደን እሁድ ዕለት እንደተናገሩት ልጄ በቤተሰቡ ግዙፍ ስም ምክንያት ተለይቷል፣ እናም ፍትሐዊ ባልሆነ መንገድ ተከሷል ሲሉ ተደምጠዋል። ዋይት ሀውስ ባወጣው መግለጫ ሃንተርን ለመስበር ጥረት ተደርጓል። ለ5 ዓመት ተኩል በማያቋርጡ ጥቃቶችና በተመረጡ ክሶች ውስጥ እንዲያልፍ ተደርጓል ብለዋል። ሃንተርን ለመስበር ሲሞክሩ እኔን ለመስበር ሞክረዋል። እናም እዚህ ጋር ያበቃል ብለን የምናምንበትን ምንም ምክንያት የለም፣ ግን በቃ ማለት አለብን ሲሉ ባይደን መናገራቸውን የዋይት ሀውስ መግለጫ አመላክቷል። እውነታው ይሄ ነው ያሉት ባይደን እኔ በፍትህ ስርዓቱ አምናለሁ፣ ነገር ግን ከዚህ ጋር ስታገል ፖለቲካም ይህን ሂደት በመበከሉና ፍትህ እንዲጓደል አድርጓል ብዬ አምናለሁ ብለዋል። እናም በዚህ ሳምንት መጨረሻ ላይ ይህን ውሳኔ በመወሰን ከዚህ የበለጠ እንዲዘገይ አልፈቀድኩም ሲሉ ተደምጠዋል። ሃንተር ባይደን በጠመንጃ ምርመራ ወቅት ስለ አደንዛዥ ዕፅ አጠቃቀሙ የውሸት መግለጫ በመስጠቱና ቢያንስ 1.4 ሚሊዮን ዶላር ግብር ካለመክፈል ጋር በተያያዙ ተከታታይ ወንጀሎች ላይ የቅጣት ውሳኔ ከሳምንት በፊት እንደተላለፈበት ይታወሳል። ይህ የባይደን ውሳኔ ውዝግብ ፈጥሯል። የተመራጩ ፕሬዝዳንት ዶናልድ ትራምፕ የበኩር ልጅ የባይደን ይቅርታ የሚጠበቅ እርምጃ ነበር ተብሏል። ዶናልድ ትራምፕ ጁኒየር ሁሉም ሰው ይህንን ባይደን እንደሚያደርገው ያውቅ ነበር ሲል በኤክስ ገጽ ላይ ያጋራው መልእክቱን ኤለን ማስክ repost አድርጓል። ጆ ባይደን በሰኔ ወር ለልጃቸው ይቅርታ እንደማያደርጉለት ወይም ቅጣቱን እንደማይቀንሱለት ተናግረው ነበር። በልጄ ሃንተር በጣም እኮራለሁ፣ ሱሱን አሸንፏል። ከማውቃቸው በጣም ብሩህና ጨዋ ሰዎች መካከል አንዱ ነው። የዳኞች ውሳኔን አከብራለሁ፣ ያንንም አደርጋለሁ። እናም የፕሬዝዳንትነት ስልጣን ተጠቅሜ ይቅር አልለውም ሲሉ ባይደን በጣሊያን የቡድን 7 የመሪዎች ጉባኤ ላይ ለጋዜጠኞች መናገራቸው ይታወሳል። ሶሪያ በሶሪያ በተቀሰቀሰው ውጊያ የመንግስት ኃይሎች የመልሶ ማጥቃት ዘመቻ ቢጀምሩም አማጽያን ወደ ሃማ ከተማ ገፍተዋል ተባለም። በሶሪያ ሰሜን ምዕራባዊ የሚገኙ አማጺ ቡድኖች ባለፈው ሳምንት በጀመሩት መብረቃዊ ጥቃት በአቅራቢያው የሚገኘውን አሌፖን ከተቆጣጠሩ በኋላ ወደ ሃማ ከተማ እየገፉ መሆናቸውን ተናግረዋል። እሁድ የተሞከረው የደቡባዊ ግስጋሴ ሙከራ በአምስተኛው ቀን ድንገተኛ የአማጽያን ጥቃት የሶሪያና የሩሲያ ጦር የመልሶ ማጥቃት በከፈቱበት ወቅት ሲሆን ከቅዳሜ ጀምሮ በተቃዋሚዎች ቁጥጥር ስር የሚገኘውን የኢድሊብ ግዛትና አሌፖን በአየር ጥቃት እየደበደቡ ይገኛል ተብሏል። በሶሪያ ፕሬዝዳንት በሽር አልአሳድ ቁጥጥር ስር ያሉ የመንግስት ኃይሎች ሰሜናዊውን የሃማ ግዛት መመሸጋቸውን የሶሪያ መንግስት የዜና ወኪል ሳና ዘግቧል። በሰሜናዊው የሀገሪቱ ገጠራማ ክፍል ሰራዊቱ በአንድ ሌሊት የተቃዋሚ ተዋጊዎችን ወደ ኋላ መመለሱን ዘግቧል። እዚያ ያሉ ኃይሎች በከባድ መሳሪያዎችና ሮኬት ማስወንጨፊያዎች እየተመለሱ ነበር ማለቱን ሳና ዘግቧል። እሁድ ዕለት የተባበሩት መንግስታት ድርጅት የሶሪያ ልዩ መልእክተኛ ጌየር ፔደርሰን በግጭቱ ውስጥ ያሉ ሁሉም አካላት በአስቸኳይ ፖለቲካዊ መፍትሄ እንዲፈልጉ ተማጽነዋል። እንደ አውሮፓውያን አቆጣጠር በ2011 በመላ ሀገሪቱ በተነሳው ህዝባዊ አመጽ የጀመረው የሶሪያ ጦርነት በአመታት ውስጥ ከፍተኛውን ለውጥ የሚያመለክት ነው። እንደ አውሮፓውያን አቆጣጠር ከ2020 ጀምሮ ጦርነቱ ጋብ ያለ ሲሆን አማጺ ቡድኖች ከኢድሊብ ግዛት አነስተኛ ይዞታ ብቻ ይዘው ይገኛሉ። ነገር ግን አርብ ዕለት በሀያት ታህሪር አልሻም የሚመራው የተቃዋሚ ተዋጊዎች ጥምረት አሌፖ ገብተው የመንግስት ኃይሎች ከ2 ሚሊዮን በላይ ህዝብ ካላት ስልታዊ ጠቀሜታ ካላቸው ከተማ ለቀው እንዲወጡ አድርገዋል። አማጽያኑ ከአቅርቦት መስመር የሚገኘውን ሃናሲር የአሌፖ ኢንዱስትሪያል ከተማን፣ የአሌፖን ወታደራዊ አካዳሚና የመድፍ ኮሌጅን ጨምሮ በርካታ ስልታዊ ድሎችን ተቀዳጅተዋል። ቀደም ሲል አልኑስራ ግንባር በመባል የሚታወቀው የሶሪያ የአልቃይዳ ቅርንጫፍ የሆነችው HTS በሰሜን ምዕራብ ሶሪያ ከፍተኛው የተቃዋሚ እንቅስቃሴ ሆኖ እያለ ራሱን ከታጣቂዎች ቡድን አግልሏል።
አልኑስራ አሁንም በዩናይትድ ስቴትስ፣ በሶሪያና በሩሲያ እንደ አሸባሪ ድርጅት ይቆጠራል። የሶሪያ ፕሬዝዳንት በሽር አልአሳድ እንዳሉት ወታደሮቻችንና ደጋፊዎቻችን የሶሪያ መረጋጋትንና የግዛት አንድነትን በማስጠበቅ ከአሸባሪዎችን መከላከልን ይቀጥላሉ ብለዋል። ጥቃታቸው የቱንም ያህል ቢጠነክር ሶሪያ አማጺ ቡድኖችን ማሸነፍ እንደምትችልም ተናግረዋል። አዲስ ፕላስ ዲጂታል ሚዲያ ከመላው ዓለም የተሰባሰቡ አስገራሚ ታሪኮች በዶክመንተሪ፣ ዕለታዊ የሀገር ውስጥና የባህር ማዶ ዜናዎች በየዕለቱ ይተነተናሉ። አዲስ ፕላስ ዲጂታል ሚዲያ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑን። አዲስ ፕላስ።